አንድ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ረህማ ኢትዮጵያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች እንደምናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ቪዲዮ ለመስራት በጣም አልተመቸኝም ነበረ እና ሰሞኑን እንግዲህ ቪዲዮ ተወት አድርጌያለሁ ማለት ነው። ያው ውጥረት ላይ ነኝ፣ ስራ ላይ ነኝ። በነገራችን ላይ እኔ ያው ቤላ ቤት ሰርቼ አላውቅም እና ያው እንግዲህ ከስራ ከመጥፋቱ አኳያ እንግዲህ ቤላ ቤት እየሰራሁ ነው ማለት ነው። በጣም ነው ደረጁ፣ እውነት ለመናገር በጣም ነው ደረጁ የሚያደክመው ማለት ነው። እንግዲህ እንደምታዩት ቤቱ ሊፍት የለውም ማለት ነው። እንግዲህ የመጨረሻው የኔ ነው። ከዚህ ይጀምራል። እንደገና ሲቀጥል ደግሞ እዚህ እንግዲህ እንደምታዩት ይሄ ሁለተኛው ላይ ነው፣ ሳላ ነው ምናምን ነው እና ይቀጥላል ማለት ነው። በጣም ከባድ ነው። ከዚህ በታች ደግሞ እንግዲህ አለ ማለት ነው። ያው እንግዲህ እኔ እፈራለሁ። እንዴት መሰላችሁ? የምፈራበት ምክንያት የራሴ ምክንያት አለኝ። የምፈራበት ያው እኛ አዲስ ነን እና ካሜራ ይኖራል ብዬ በጣም እፈራለሁ ማለት ነው። እውነት ለመናገር ማለት ነው። አሁን ራሱ በጣም አስጠግቼ ነው ወደ እኔ እንጂ እንግዲህ እዛ ደግሞ ቴሌቪዥኑ ክፍት ነው እና ይገባብኛል፣ copyright ያስይዘኛል። ተመለስኩ ወደ ላይ፣ ወደ ታች ወርጄ ላሳያችሁ ነበረ የሞከርኩት ማለት ነው፣ ግን ተመለስኩ ማለት ነው። የተመለስኩት ምክንያት ምን እንደሆነ ታውቃላችሁ? Copyright ይይዘኛል ብዬ አይ ካላስበው ማለት ነው፣ ካላስበው ነበር እና ወደታች በእውነት እንግዲህ ያው ደረጅ መስራት በጣም ከባድ ነው ምናምን እንደሚሉት እንግዲህ ያው እኔ እንኳን እስከ ዛሬ ድረስ አላውቀውም ነበረ። እውነት ለመናገር በጣም ከባድ ነው፣ ግን ምንም አማራጭ የለም። እቤት ተመቀመጥ ይሻላል እንደኔ ማለት ነው። እቤት ተመቀመጥ ብዬ ያው እንግዲህ ጡብ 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 እያልኩ ነው ማለት ነው። አላህ ያግዘኝ እንጂ ማለት ነው። እና ቤተሰብ በጣም አስቸጋሪ ነው እና እንደገና ደግሞ ሲቀጥል ሰሞኑን የሆነች ልጅ ናትና ልጅ መስበህ ልጅ የምትይዙ ጥንቃቄ አድርጉ ውድ ቤተሰቦቼ ማለት ነው። በተለይ በተለይ ልጅ የምትይዙ እንዲሁም አሮጊቶች፣ እነዚህም አጁዞችም በጣም አስቸጋሪ ናቸው። ግን ልጅ የምትይዙ ጥንቃቄ ብታደርጉ በጣም አሪፍ ነው እና እንግዲህ ልጅቷ አይታችኋታል፣ ቀርባ የተናገረችውን ማለት ነው። እንግዲህ አላህዬ ድረስላት። በጣም ከባድ ነው በሰው ሀገር ላይ አንዳንድ ጊዜ በቃ የሆነ ነገር ይሆናል ሳትሉት የሆነ ነገር ይደፈርሳል። የሰው ሀገርም እንደመሆኑ ማለት ነው። እና እንግዲህ ይቺ ልጅ ምንም በማታውቀው ነገር እንግዲህ መዳሜ ነኝ ሱፍራ አቅርቢ ብላኝ ገብቻለሁ፣ እኔ ታዝዤ ገብቻለሁ ነው ያለችው። ያው እነሱ ታውቃቸዋላችሁ፣ ሴቶቹ ትንሽ ነካ ያደርጋቸዋል። ሙክ የላቸውም፣ ሙክ ማፊ ናቸው። እና እንግዲህ ያንን ምግብ ከጨረስን በኋላ ምናምን ላይ ልጁ ሲፈልግ የለም፣ ሽንት ቤት ገብቶ ይሆን እንደ ተብሎም ሽንት ቤት ሲገባ የለም። እና መጨረሻ ላይ ሴትየዋ እየፈለጉ እያሉ ስትወጣ ስታየው እንግዲህ ሙቶ ማለት ነው። ሙቶ ውሃው አንሳፎት ወደ ላይ ውሃው አንሳፎት እንግዲህ ልጇን መስበህ ሞቶ በጣም ከባድ ነው። እውነት ለመናገር ምንም ምንም ቢሆን ያሳዝናል ማለት ነው። ግን እዚህ ጋ አረቦች በጣም ከባድ ናቸው። ለምን እንደሆነ አላውቅም። እውቀት ጥበት ይሁን ያለማወቅ ይሁን ምን ይሁን እኔ ለራሴ ግራ እጋባለሁ ማለት ነው። በቃ የሚሰሩትን አያውቁም። እዚህ ጋ አንድ ሰራተኛ ሊጠባቂ ከሆነ ሊጠባቂ ነው። እነሱ ግን ብዙ ቦታ ነው የሚወትፏት። ልጁን እኮ ቢይዙ ችግር የለውም። እዛም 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 ሄደን እኮ እንሰራለን። የኛው ነው ስራው። ግን ዙሮ ዙሮ መጨረሻ ላይ ወደኛ ያመጡታል ማለት ነው ነገሩን ጎትተው። ግን ለልጅቷም አላህ ይድረስላት። እንግዲህ እሷ በሌለችበት ነው ይሄ ልጅ እንደዚህ የሆነው ግን እና በጣም ያሳዝናል። በጣም አስቸጋሪ ነው። በጣም ያሳዝናል።
እና እኔ እንጃ እንደኔ እንደኔ በጣም ከባድ ነው ይሄ ነገር። ሆን ብሎ እንደው ወላሂ በጣም አሳዝኖኛልም፣ ልጅቷን በጣም አሳዝናኛለች። እንደኔ እንደኔ ከሆነ ግን ልጅቷ ላይ ምንም የሚፈረድ ነገር ይኖራል ብዬ አልገምትም። እዚህ ጋ የሴትየቱ ስህተት ነው። አንደኛ ወይ ልጁን ይዘሽ ነይ፣ ልጁን ይዘሽ አስገቢ ማለት ነበረባት። እና እንደገና ደግሞ ወይ ደግሞ ከልጁ ጋር እሷን መተው ነበረባት። ብቻ በጣም ከባድ ነው። እነሱ ታውቋቸዋላችሁ፣ አይዘለቁም። በዚህ የሆነ ስራ ስሩ ብለዋችሁ እኛ በእግራችንም በእጃችንም በራሳችንም በቂጣችንም በሁሉ ነገራችን እንድንሰራ ነው የሚፈልጉት። ወላሂ አልዓዚም ለምን እኔ አሁን እስከ ዛሬ ድረስ አንድ ቤት እንደምሰራ ታውቃላችሁ። አንድ ቤት ነው የሰራሁት። አሁን ደግሞ ያየኋቸው ማለት ነው በጣም ግርም ይለኛል። አሁን ያወሩትን አሁን አይደግሙትም። ይህ እንግዲህ የራሳቸው ባህሪ ነው እና ለሁላችሁም ጠንቀቅ በሉ። በተለይ ልጅ ቤት የምትሰሩ በጣም ከባድ ነው። እሱ እኮ እኔ እንጃ አላሁን ያለው ነው የሚሆነው። ግን እኔ ልጅቷን በጣም አሳዝነኛለች። እንደኔ ግን ምንም ሊደርስባት አይችልም። በእጁ አልጠፋም። እንደገና ደግሞ ጠብቂ፣ ልጁ ባህር እንዳይገባ ጠብቂ ብትላት አው ግን እሷ ያለችው ነይ ምግብ አቀራርቢ እንደዛ ምናምን ስላለቻት እኔ እንግዲህ እንደኔ እንደኔ ምንም እንደ ያጋጥማታል ብዬ አላስብም። እንደዛ ነው እኔ የማስበው። እንግዲህ ደግሞ እኔ እንጃ ብቻ በሰው ሀገር ላይ ምንም ነገር አይንካን፣ በሰው ሀገር ላይ ምንም ነገር አይምጣብን። በጣም ከባድ ነው፣ በጣም ከባድ ነው። በተለይ ሳኡዲ አረቢያ ማለት ነው። በተለይ ሳኡዲ አረቢያ ላይ ሆነን መጥፎ ነገር አይምጣብን። ችግርም በቃ ሞትም ሁሉም ነገር በቃ በጥላትም በዘመድም በምንም በጥላትም አያድርስ። በጣም ከባድ ነው። አንድ ነገር ሲያመጣባችሁ በጣም ብዙ ነገሮችን ነው የምትፈተኑት እና ያው ክፉ ነገርን የያዝልን ነው። እኔ በጣም አሳዝነኛለች፣ ልጁን በጣም አሳዝኖኛል። ይሄ መስበህ ምናምን የሚባል ነገር ደግሞ በጣም የሚያስጠሊታ ነው። አሁን ሙቀት ስለሆነ እኔ ራሱ ይሄን ነገር አልፌበታለሁኝ። እንዴት ነበረ ድሮ እኔም ልጅ አሳድጌ ልጅ ነበረኝ እና እናቷ ቤት ትሄድና ሴትዬ በቃ እኔ ግን አላምንም ነይም ብትለኝ ይሻልላትም። የሚገርማችሁ እዛ በምሰራበት ሰዓት ነይ ቶሎ ይሄን ነገር ገዥኝ ወይንም ይሄን ነገር አድርጊ ስትለኝ ላ ልጁን ጥዬ አልመጣም ነው የምላት። ለምን ከዛም በፊት የሆነች ሰራተኛ እንደዚህ ተደርጋ የሆነ ባሰሪዋ ምክንያት ባህር ገብቶባት እንደውም እሷ ሞታለች። ልጁ ሲሞት እሷም ገብታ ሞተች። በጣም ከባድ ነው። እንደዚህ አይነትም ነገር አለ እና የእሷን እኔ ታሪክ ስለምሰማ ሸላቸውም ነበር። እህቶቿ ራሱ የሆነ ነገር ገብታች ስሪልን ምናምን የሆነ ዘይት ጥበሽ በጣጥስ ጥበሽላቸው ልጆቹ ሲወጡ አልፈልግም፣ የሆነ ነግጥ ስሪላቸው ሲወጡ አልፈልግም ነበር ምለው። ለምን የሆነ ነገር ቢፈጠር እኔ ነኝ ተጠያቂቱ እና በጣም ይሻልልም ነበር፣ አጠብቅ ነበር። የሚገርማችሁ ነገር ማለት ነው። እና ጥንቃቄ አድርጉ በስደት ዓለም ያላችሁ። ይህን ቪዲዮዬን እንግዲህ ያው ለማንኛውም እኛም የሰማነውን ነገር share ማድረግ፣ ያልሰማን ማሰማት፣ ያላወቀን ማሳወቅ ግድ ነው እና ራሳችሁን እየጠበቃችሁ ማለት ነው እንጂ ከባድ ነው፣ በጣም አስቸጋሪ ነው። እንደ ሀገራችን አይደለም ሁሉ ነገር። በእርግጥ በሀገራችንም እንደዚ አይነት ችግሮች እኮ ይፈጠራሉ። ያው አላህ የቀደረው ነገር ከመጣ ደግሞ ማንም ሊያስጥለን ማንም ሊያሳልፈን ያቺ ቀን ልናልፍባት አንችልም። ግን መጠንቀቅ አለብን። ለሁሉ ነገር ጥንቃቄ ማድረግ አለብን። በቃ በዛ ላይ ደግሞ አላህ ይጠብቀን ውድ ቤተሰቦች። እና የዛሬው ቪዲዮ ይሄን ይመስላል። ደረጅ ላይ ነው ቁጭ ብዬ የሰራሁት ማለት ነው። ያው ታውቃላችሁ አይደለ? ፍትፈታ ፍትፈታው ቢሆን ደስ ይላል። ያው እንግዲህ ከጠባብ ቤት ከምንድን ነው ከሹጋ ወደ ቤላ ማለት ነው። ከሆነ አይቀር ግርድናው ሲጠና እንደዚህ ነው እንጂ። እና ይህን ይመስላላችኋለሁ ውድ ቤተሰቦቼ፣ share like አድርጉ፣ ያው ለማበረታታት ያክል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።